የትምህርት ቤት ትምህርት ብቻ አይደለም ለ success ዋናው ነገር። ጠንካራ ግንኙነቶች ከሌሉን፣ ጠንካራ ጓደኝነቶች ከሌሉን cognition ኣችን affect ይደረጋል። Social skill አይኖረንም። ከ depression ጋራ ከፍተኛ የሆነ correlation አለው። ሰላም፣ ኢዲዲያ ንጉሴ እባላለሁ። ስለ ሰዎች ሁኔታ ማጥናት ያስደስተኛል። ስነ ልቦናችን እንዴት እንደሚሰራ ማወቅ የሁልጊዜም ጥያቄ ነው። ሰዎች ከየት፣ ወዴት፣ ለምን፣ እንዴት የሚሉትን ጥያቄዎች መጠየቅ ያስደስተኛል። ለዛሬ ያለን ጥያቄ ለምን? ለምንድን ነው ከሰዎች ጋር ቁርኝነት የምንፈጥረው? ለምንድን ነው ከጓደኞቻችን ጋር፣ ከቤተሰቦቻችን ጋር በጣም ጠንካራ ቦንድ ያለን የሚለውን ነገር እናያለን። በ19ኛው ምዕተ ዓመት መጀመሪያ ላይ በቶርንዳይክ አማካኝነት behaviorism የሚባለው የ psychological አስተሳሰብ ተጀመረ። Behaviorism የሚያስበው ሁሉ ጸባይ፣ ሁሉ ባህሪ፣ ሁሉም አይነት የምናደርጋቸው ድርጊቶች ምክንያት አላቸው። ይህም ምክንያት ደግሞ environment ኡና አካባቢያችን ነው የሚል ሀሳብ ነው ያለው። እና ደግሞ ምንም ከራሳችን የምናውቀው ነገር የለንም፣ የተማርነው ነገር ብቻ ነው ያለን። ቁርኝነትንም ፍቅርንም ግንኙነትንም እንደዚሁ ነው የሚያስበው። ቁርኝነት ያለን፣ የተገናኘ ነው፣ ከሰዎች ጋር መስተጋብር ያለን ስለተማርን ነው፣ ነገሮች በሙሉ ወደዛ lead ስለሚያደርጉ ነው ብሎ ነው የሚያስተምረው ይህ የሳይኮሎጂ ክፍል። እና እንደዚህ አመለካከት ከሆነ ያልተማርነው ነገር ከሌለ ያ ነገር ባይኖርም it's okay ማለት ነው። ቁርኝነት ካልተማርን፣ ከቤተሰቦቻችን ጋር መልካም ቁርኝነት ከሌለን፣ ከእናታችን ጋር መልካም ቁርኝነት ከሌለን it's okay፣ ሌላ ቁርኝነት ስንጀምር ሌላ አዲስ የሆነ ነገር እንጀምራለን ብሎ ነው የሚያስተምረው። እና ሁሉም ባህሪ የራሱ የሆነ trigger የሚያደርገው ነገር አለ፣ evoke የሚያደርገው ነገር አለ፣ የራሱ የሆነ stimuli ያለው ብሎ ነው የሚያስተምረው። ካልተማርነው የለም፣ ከሌለም it's okay የሚል ሀሳብ ነው ያለው። ነገር ግን ግማሽ ምዕተ ዓመት ካለፈ በኋላ ጆን ቦልቢ አንድ ነገር ያስተውላል። ጆን ቦልቢ የ British psychiatrist ሲሆን ወደ እሱ ከሚመጡት ህጻናት መካከል አብዛኞቹ ጸባያቸው አስቸጋሪ ነው፣ misbehave ያደርጋሉ፣ tantrum አላቸው። እና እነዚህን ልጆች ደግሞ አንድ ላይ ሰብስቦ ምንድን ነው የሚያመሳሰላቸው የሚለውን ነገር ሲያስተውል ከቤተሰቦቻቸው ጋር ያላቸው ቁርኝነት መልካም አልነበረም። እና ከዚህ ተነስቶ ነው የ attachment theory ን የቀረጸው። እንደሱ definition ከሆነ attachment ወይንም ደግሞ ቁርኝነት ስንል ምን ማለታችን ነው? ከሰዎች ጋር የምንፈጥረው ስሜታዊ ትስስር ማለታችን ነው። ጊዜያዊ የሆነ ስሜታዊ ትስስር ሳይሆን lifelong የሆነ፣ በጣም ረጅም የሆነ፣ ህይወታችንን በሙሉ የሚከተለን ቁርኝነት ማለታችን ነው። እና በሚገርም ሁኔታ ጆን ቦልቢ በጣም challenge ያደረገው ነገር ቢኖር የተሰጠንን ብቻ አይደለም የምንማረው፣ ነገር ግን ይዘነው የምንመጣው ነገር አለ። ስንወለድ ውስጣችን ፍላጎቶች አሉ፣ need ኦች አሉ እና እነሱ ነገሮች ካልተሟሉ የዛኔ disruption ይፈጠራል። እና በዛኛው area ላይ ብቻ ሳይሆን እንዳለ ህይወታችንን affect የሚያደርግ disruption ይፈጠራል ብሎ ነው ያሰበው። እናቶቻቸው፣ ቤተሰቦቻቸው በደንብ care የማያደርጉላቸው ህጻናት ትምህርት ቤት ውስጥ በየቦታው ብዙ ያስቸግራሉ። በዚህም ምክንያት ደግሞ ወደሱ ይላካሉ፣ የአእምሮ ችግር አለባቸው ተብሎ። It's interesting በዛን ጊዜ እሱ ይሄንን ማለቱ፣ ምክንያቱም በዛን ጊዜ ተወዳዳሪ ከሚባሉት በጣም ታዋቂ ሳይኮሎጂስቶች መካከል ጆን ዋትሰንም ነበረ። እና ጆን ዋትሰን ደግሞ በጣም ከሱ ተቃራኒ የሆነ አስተሳሰብ ነበር የነበረው። ጆን ዋትሰን የሚያስብ የነበረው ልጆች ብትሰጡኝ፣ any ጤነኛ ልጅ ብትሰጡኝ የፈለግኩትን ነገር አድርጌ መቅረጽ እችላለሁ ብሎ ነበር የሚያስበው። ብፈልግ ዶክተር አድርገዋለሁ፣ ብፈልግ ሌባ አድርገዋለሁ፣ ብፈልግ ፕሬዚዳንት አድርገዋለሁ፣ ብፈልግ ለማኝ አድርገዋለሁ ብሎ የተናገረው ንግግር ነበር። እና ሁለቱ ሀሳቦች በጊዜው በጣም መዋሃድ አቅቷቸው ነበረ። ምክንያቱም ጆን ቦልቢ ይሄ ነገር በቃ ውስጣችን ያለ ነገር ነው ብሎ ነው የሚያስበው። ሌሎች ደግሞ አብዛኞቹ no፣ ስለምንማር ነው ቁርኝነት የምንፈጥረው፣ ስለተማርን ነው እንጂ ባንማር it's okay፣ ምንም አይነት ጉዳት አይመጣብንም ብለው እየተከራከሩ ነበረ። እና እዚህ ጋር ነው እንግዲህ የሄሪ ሃርሎ experiment በጣም ወሳኝ የሆነው። ይህንን debate settle ለማድረግ ምን ያደርጋል? በጦጣዎች ላይ experiment ያደርጋል። ብዙ experiment ኦችን አድርጓል፣ ግን ተመሳሳይ ነገር ስለሆኑ ጊዜም ለማሳጠር ሁለቱን ብቻ ነግራችኋለሁ። አዲስ የተወለዱ ጦጣዎችን ከእናታቸው ይወስድና ሁለት fake ጦጣዎች ይሰራል። አንደኛዋ ጦጣ ከሽቦ ብቻ ነው የተሰራው። የአሻንጉሊት ጦጣ ከሽቦ ብቻ ነው የተሰራችው። ምንም comfort የላትም፣ ግን ምግብ አላት። ሌላኛዋ ደግሞ በጣም ከ fluffy material ኦች፣ ከጨርቆች ነው የተሰራችው። Comfort አላት፣ ግን ምግብ የላትም። እና እንደ behaviorism አስተሳሰብ ከሆነ እነዚህ ጦጣዎች ቁርኝነት የሚፈጥሩት ከሽቦ ከተሰራችው ከ fake ጦጣ ጋራ ነው። ምክንያቱም አብዛኛቸውን ሰዓታቸውን የሚያሳልፉት እሷ ጋራ ነው። እችኛዋ ብዙ የምትሰጣቸው ነገር የለም፣ ግን እቺ ምግብ እየሰጠቻቸው ነው። ስለዚህ ቁርኝነት መፍጠር መልመድ የሚጀምሩት ከዚችኛዋ ጋራ፣ ምግብ ከምትሰጣቸው ጋራ ነው የሚል ነበረ theory እንደ behaviorism አስተሳሰብ ግን ከሆነ። በጣም interesting ነገር ግን ሃርሎ ያገኘው ምንድን ነው? ሽቦዋ ጦጣ ጋር የሚሄዱት ምግብ ሲፈልጉ ብቻ ነው። ሲርባቸው ብቻ እሷ ጋር ይሄዳሉ። ግን አብዛኛቸውን time ኣቸውን የሚያሳልፉት እዚችኛዋ fluffy የሆነችው እዚችኛዋ comfort ያላት ጦጣ ጋራ ነበረ። Danger ም ሲመጣ እንደዚህ የሆነ የሚያስደነግጥ ነገር ይወረውርባቸውና እንደዛም ሲመጣ ጦጣዎቹ ወደ comfort ወዳላት እናት ነበር የሚሄዱት። ምን ብሎ ደመደመ ሃርሎ? ውስጣዊ የሆነ ምቾት የሚፈልግ፣ ፍቅር የሚፈልግ ማንነት አለን እና ለዛ ነው እዛ ጋር የሄዱት። ምክንያቱም like intrinsic ነው። ምንም የተማሩት ነገር የለም ከዚቹ ምንም። በቃ እዛ ቁጭ ነው የምትለው፣ አታጫውታቸውም፣ ምንም አትሰጣቸውም፣ ምግብ አትሰጣቸውም እና እሷን መፈለጋቸው ውስጣችን comfort ስለሚፈልግ ነው የሚል ውሳኔ ወሰነ። ሌላኛው experiment ደግሞ የ white ን ጦጣና የ comfort ን ጦጣ ለያያቸውና ለሁለቱም ምግብ ሰጣቸውና አዲስ የተወለዱ ጦጣዎችን ከነሱ ጋር እንዲያድጉ አደረገ። በሁለቱ መካከል physically ምንም አይነት ለውጥ አልነበረም። ሁለቱም እኩል አደጉ፣ like physical ኣቸው አንድ አይነት ነው። ነገር ግን psychologically በጣም ከፍተኛ ልዩነት ነበራቸው። ሁለቱ ምንም አይነት የተሻለ ነገር እያስተማራቸው አይደለም፣ except ምግብ አላቸው። ችኛዋ ትመቻለች፣ ችኛዋ ደግሞ ያው ደረቅ ሽቦ ነች I guess። እና ይህንን ሁሉ ነገር ካደረገ በኋላ ሃርሎ እነዚህን ጦጣዎች ከሌሎች ጦጣዎች ጋር ቀላቅላቸው። በሚያስገርም ሁኔታ በጣም ከባድ ልዩነት ነበር የነበራቸው normal ካደጉት ጦጣዎች እና እነዚህ በ experiment ኡ ካደጉት ጦጣዎች። Physically እንዳልኳችሁ ሁሉም ጤናማ ነበሩ። Like ምክንያቱም ምግብ ሁሉ ነገር ደርሷቸዋል። ግን psychologically አላደጉም። Psychologically በፍቅር በ affection ቁርኝነት አልነበራቸውም። ከሌሎች monkey ዎች ጋራ ከሌሎች ከማንም ጋራ ቁርኝነት አልነበራቸውም እና በጣም በሚያሳዝን ሁኔታ በጣም ልዩነት ነበራቸው። ከነዚህ ልዩነቶች መካከል አንዱ confidence ነበረ። Confidence አልነበራቸውም። ነገሮች ላይ በሙሉ ፈሪ ነበሩ። በቀላሉ bullied ይደረጉ ነበረ። ሌሎች በቀላሉ ይገፏቸው ነበረ። ለራሳቸው መቆም አይችሉም ነበር። ከሌሎች ጦጣዎች ጋር እንዴት act ማድረግ እንዳለባቸው relationship ለመጀመር ራሱ struggle አድርገዋል። I guess የትዳር አጋር ጦጣ የትዳር አጋር ነው ያለው ብቻ even like mating ላይም ከሌሎቹ ጦጣዎች ጋር relationship ለመጀመር ራሱ struggle አድርገዋሉ። እንደገና ደግሞ ሴቶቹ ጦጣዎች ደግሞ አድገው የራሳቸው ልጅ ደግሞ ሲኖራቸው እናት መሆን እንኳን እንዴት እንዳለባቸው አያውቁም ነበር። ልጆቻቸውን እየወሰዱ ያጋጯቸው ነበረ። It's interesting 'cause it's like they should learn አይደለ? እነዚህ ነገሮች እኮ ትንሽ ከቆዩ በኋላ መማር ይችላሉ የሚል ነበር behaviorism ሀሳብ። ይህንን experiment እንዳልኳችሁ በጣም ብዙ ጊዜ ሰርቶታል እና አንደኛው የለወጠው ነገር time ኡን ነበረ። ከ3 ወር በላይ በእነዚህ አይነት ሁኔታ ያለፉት ህጻናቶች ምንም ዋጋ አልነበራቸውም። ከ3 ወር በታች ግን ከሆነ መመለስ ይችል ነበር እና ከ3 ወር በታች normal community ውስጥ ከገቡ የተሻሉ ቁርኝነት መፍጠር ችለዋሉ። እና ከዚህ ተነስቶ ጆን ቦልቢ አራት የቁርኝነት ደረጃዎች አሉ። አንድ ሰው ጤናማ ቁርኝነት እንዲኖረው፣ አንድ ሰው ጤናማ የሆነ attachment መፍጠር እንዲችል አራት stage ኦች ማለፍ አለበት ብሎ ነበረ theorized ያደረገው። እና የመጀመሪያው ምንድን ነው? የቅድመ ቁርኝነት stage ነው where like ህፃናት ማንንም አያውቁም። Positive ነገር እስካዩ ድረስ ይስቃሉ፣ ይጫወታሉ። እስከ 6 ሳምንት አካባቢ ነው ብሎ ነው ያሰበው እና ከ6 ሳምንት እስከ 7 ወር አካባቢ ደግሞ indiscriminate attachment ወይንም ደግሞ ያለ ልዩነት የሚደረግ ቁርኝነት፣ ከሁለቱም ከእናትም ከአባትም ጋራ ምንም አይነት ልዩነት አይኖራቸውም። ለሁለቱም ይስቃል፣ ለሁለቱም ይባበላል፣ ሁሉ ነገር ያደርጋል ብሎ ነው ያሰበው። ከዛ ደግሞ ከ7 ወር እስከ 11 ወር ወይ ደግሞ እስከ አንድ ዓመት አካባቢ ባለው ደግሞ መለየት ይጀምራል። ወደ አንደኛው ወላጅ ያደላል፣ ወይ ወደ እናቱ ወይ ወደ አባቱ depending on ምን ያህል time እንደሚያሳልፍ። ከዛ ጋራ ጠንካራ የሆነ ቁርኝነት ይኖረዋል ብሎ ነው ያሰበው። ከዛ በኋላ ደግሞ ከብዙዎች ጋራ ቁርኝነት ይኖራል፣ ከእህት ወንድሞች ጋራ፣ ሁሉም ጋራ so free ይሆናሉ። So now ቦልቢ ያሰበው እነዚህ ነገሮች በስነ ስርዓት ካልሄዱ ነገሮቻችንን በሙሉ affect ያደርጋሉ። ሌላ ስናድግ እነዚህ multiple ቁርኝነቶችን ከጓደኞች ጋራ ቁርኝነት መፍጠር አንችልም። Relationship ኦችን properly cultivate ማድረግ አንችልም። በስነ ስርዓቱ ተንከባክበን ማሳደግ አንችልም ብሎ ነው ያሰበው። And it's interesting ምክንያቱም relationship ጋራ ብቻ አይደለም affect የሚያደርግ። በሚቀጥለው ሳምንት የምናወራበት ይሆናል። ይሄ እንዴት ህፃን እያለን የነበረን ቁርኝነት ከቤተሰቦቻችን ጋራ ከአካባቢያችን ጋር የነበረን በህፃንነታችን ያለን ቁርኝነት relationship ውስጥ ስንገባ boyfriend ኦቻችን ወይ ከ girlfriend ኦቻችን ጋር ስንገባ እሱኛውን relationship እንዴት affect እንደሚያደርገው next የሚቀጥለው ሳምንት የምናይ ይሆናል። ግን ለዛሬ እንድንወስደው የምፈልገው ነገር ምንድን ነው? ይሄ ቁርኝነት ምን ያህል ወሳኝ እንደሆነ ነው። Not just ሌሎች ቁርኝነትን ለመፍጠር፣ እሱ የሚቀጥለው ሳምንት እንዳልኳችሁ የምናወራበት ነው። ነገር ግን አሁን እንደምናውቀው secure የሆነ base ከሌለን፣ ጠንካራ የሆነ foundation ከሌለን፣ ከቤተሰቦቻችን ጋር የተወደድን የማይመስለን ከሆነ፣ emotional need ኦቻችን በደንብ ያልተሟሉልን ከሆነ ሁሉ area ዎቻችን affect እንደሚደረጉ አሁን እናውቃለን። ከዚህ እንድንወስደው ያሰብኩትን ቁልፉ ነገር በጦጣዎቹ አይተናል አይደለ? እነሱ Confidence ኣቸው affect ሲደረግ አይተናል። ከሌሎቹ ጋር social skill ኣቸው affect ሲደረግ አይተናል። እናትነት ሲያቅታቸው አይተናል። ሴቶቹ bully በቀላሉ ሲደረጉ አይተናል። የዛሬው ክፍል ዋናው ዓላማ ይሄኛው emotional need ኣችን፣ emotional ቁርኝነታችን ምን ያህል አስፈላጊ ነው የሚለውን ነገር እንድናይ ነው የፈለግኩት። ምክንያቱም አሁን እንደምናውቀው meaningful የሆኑ connection ኖች ከሌሉን፣ meaningful የሆነ ግንኙነቶች ከሌሉን ቁርኝነታችን ብቻ አይደለም affect የሚያደርገው ወይንም ደግሞ ከሰዎች ጋር ያለን ግንኙነት ብቻ አይደለም affect የሚደረገው፣ including cognition ኣችን ማለትም አስተሳሰባችን፣ ትምህርታችን እንዴት ነው የምንቀበለው የሚለው ነገር። በፍቅር የተሞላበት ቤተሰብ ውስጥ ካልሆነ ያለነው ወይንም ደግሞ ጠንካራ ግንኙነቶች ከሌሉን፣ ጠንካራ ጓደኝነቶች ከሌሉን cognition ኣችን affect ይደረጋል። ትርጉም ያለው ግንኙነት ያላቸው ሰዎች የደስታ መጠንና ትርጉም የሌላቸው፣ ብዙ እንኳን ጓደኞች ቢኖሩን፣ ብዙ እንኳን በሰዎች ብንከበብ፣ ትርጉም ግን ከሌላቸው፣ እነሱ ለእኛ ግን meaningful ካልሆኑ እነዚህ ግንኙነቶች ከቤተሰቦቻችን ጋር ሊሆን ይችላል፣ ከጓደኞቻችን ጋር ሊሆን ይችላል፣ ከ depression ጋር ከፍተኛ የሆነ correlation አለው፣ overlap ያደርጋል። እንደገና የህይወት ግምታችን ይቀንሳል። ቤት ውስጥ በደንብ secure ያልሆኑ ልጆች፣ ቤተሰቦቻቸው በደንብ ተንከባክበውኛል ብለው የማያስቡ ሰዎች ወይ ደግሞ ከቤተሰባቸው ፍቅር የማያገኙ ልጆች ትምህርት ቤትን በደንብ እንደማይሰሩ እናውቃለን። እና የቦልቢም አብዛኞቹ note ኦች የሚያሳዩን ይሄ ነው። ምክንያቱም እነዚህን ሰዎች ነበር ሲያይ የነበረው። በትምህርታቸው ደካማ የሆኑ ሰዎች ሲመለከት፣ ቤተሰቦቻቸው ሲመረመር ከቤተሰቦቻቸው ጋር መልካም ግንኙነት የላቸውም፣ social skill የላቸውም፣ በቀላሉ bully ይደረጋሉ፣ ሰዎች በቀላሉ ይገፏቸዋል። እና መልካም ቁርኝነት መፍጠር በጣም አስፈላጊ የሆነ ነገር ነው። ይሄ ቁርኝነት መፍጠር፣ ይሄ የፍቅርና meaningful የሆነ relationship መፍጠር intrinsic ነው ለኛ፣ በጣም ውስጣችን እንደ ሰውነታችን በጣም አስፈላጊ ነገር ነው። እና ደግሞ እንዳልኩት ነገሮችን በሙሉ affect ያደርጋል። አስተያየታችንን affect ያደርጋል፣ ትምህርታችንን affect ያደርጋል፣ social life ኣችንን affect ያደርጋል። እና ለዚህም ደግሞ በጣም መልካም ምሳሌ የሚሆነው በሮማኒያ ውስጥ ህጻናት ማሳደጊያ ውስጥ የተጣሉትን ልጆች ታሪክ ሰምታችሁ ታውቃላችሁ? በጣም interesting የሆነ documentary ነው። ከታች link አድርገዋለሁ እና ማየት የምትፈልጉ ከሆነ ሄዳችሁ ብታዩት በጣም እመክራችኋለሁ። በማህበረሰባችን ውስጥ እንደዚህ አይነት አስተሳሰብ አለ። ልጅ ከህፃንነቱ እስኪያድግ ድረስ የሚከተለው ነገር ቢኖር ትምህርቱ ብቻ ነው ብለን እናስባለን። ግን ልጆች በጣም ነው የሚያስተውሉት። የምትሰጧቸው ፍቅር፣ የምትሰጧቸው input doesn't have to be ትልቅ ነገሮች እኮ መሆን እኮ አይደለም። ከቁጭ ብለን የሚሉትን እንኳን መስማት፣ የትምህርት ቤቱ ትምህርት ብቻ አይደለም ህይወት ዘመናቸውን በሙሉ ልጆች ተከትሏቸው የሚሄደው። ትናንሾቹ ነገሮች፣ ትናንሾቹ ፍቅር የምናሳያቸው ነገሮች፣ በትናንሾቹ የምንደግፋቸው ነገሮች፣ አለሁልሽ፣ እኔ እዚህ ነኝ፣ አባትሽ ሁል ጊዜ depend ማድረግ ትችያለሽ አባትሽ ላይ፣ እናትሽ ሁል ጊዜ ሮጠሽ ወደ እሷ መምጣት ትችያለሽ፣ ትችላለህ የሚለው ሀሳብ ካላቸው ልጆች ወደ ትምህርት ቤትም ሲሄዱ፣ ትልቅም ሆነን እንደዛም ሆኖ በቃ ሁሉም ሲሆን thrive ማድረግ እንችላለን። Confidence ይኖረናል። ትምህርታችን ላይ የተሳካ ይሆናል። እና የትምህርት ቤት ትምህርት ብቻ አይደለም ለ success ዋናው ነገር። ግንኙነት በጣም አስፈላጊ ነው። በሁሉም አቅጣጫ ግንኙነት በጣም አስፈላጊ ነው። እንደገና ደግሞ ይህ ግንኙነት፣ ይህ አለሁልሽ የሚለው ስሜት፣ ይህ አለሁልክ የሚለው ስሜት ደግሞ ለልጆቻችንን ብቻ የተወሰነ አይደለም። ለጓደኞቻችን አለሁልሽ ስንላቸው፣ ለቤተሰቦቻችን እኛም ልጆች ደግሞ አለሁልህ አለሁልሽ ስንላቸው ሌላኛው social aspect ኣቸው በጣም የተሻለ ነው የሚሆነው። እና ጓደኞቻችንን፣ በአካባቢያችን የሚገኙ ልጆችን፣ ቤተሰቦቻችንን እንዴት ነው treat የምናደርጋቸው? በፍቅር መልካም የሆነ meaningful የሆነ emotional connection አለን ወይንስ ደግሞ አብረን ስለኖርን ብቻ አብረን እየኖርን ነው?